የኢትዮጵያ ብሔራዊ ባንክ የአሜሪካ ዶላር ለሚፈልጉ ባንኮች ልዩ የውጭ ምንዛሬ ጨረታ ሊያካሄድ ነው። ጨረታው ነገ ረቡዕ ነሐሴ 1 2016 እንደሚካሄድ ባንኩ ዛሬ ባወጣው ማስታወቂያ ገልጿል። በ2000 ዓ.ም የጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ባንኩ የውጭ ሀገር ገንዘቦችን የተለያዩ የመገናኛ ዘዴዎችን በመጠቀም ለመግዛት፣ ለመሸጥና ለመያዝ እንደሚችል ይደነግጋል። ባንኩ ይህንን መሰረት በማድረግ በቅርቡ ያወጣው መመሪያ ብሔራዊ ባንክ ሕጋዊ እውቅና ላላቸው ባንኮች የውጭ ምንዛሬን በጨረታ ሊሸጥና ከነርሱ ሊገዛ እንደሚችል አስፍሯል። ብሔራዊ ባንክ ይህን መሰሉን ጨረታ የሚያካሂደው በውጭ ምንዛሬ ገበያ ለሚታዩ የተዛቡ ሁኔታዎች መፍትሄ ለማበጀት መሆኑ በመምሪያው ላይ ተቀምጧል። እንዲህ አይነት ጨረታዎች በውጭ ምንዛሬ ገበያ ግልጽነትና ገበያን መሰረት ያደረገ የዋጋ ትመናን ለማበረታታት እንዲሁም በገበያው የሚፈጠሩ መዛባትና የቢሆን ግምቶችን የመከላከል ዓላማን ያነገቡ መሆናቸውንም መምሪያው ገልጿል። በመምሪያው መሰረት ብሔራዊ ባንክ የውጭ ምንዛሬ ጨረታ የሚያካሄደው በአሜሪካ ዶላርና በኢትዮጵያ ብር ብቻ ነው። ብሔራዊ ባንክ ዛሬ ያወጣው ማስታወቂያ በአሜሪካ ዶላር የሚካሄድ ጨረታን የተመለከተ ነው። በዚህ ጨረታ መሳተፍ የሚሹ ባንኮች የሚፈልጉትን የዶላር መጠን በጨረታ ማመልከቻቸው ላይ ማካተት እንዳለባቸው ባንኩ በማስታወቂያው ላይ አመልክቷል። ተጫራች ባንኮች አንድን ዶላር በምን ያህል ብር ለመግዛት እንደሚሹ በጨረታ ማመልከቻቸው ላይ መጥቀስ እንዳለባቸውም በዛሬው ማስታወቂያ ላይ ተጠቁሟል። ብሔራዊ ባንክ በዚሁ ማስታወቂያው ባንኮች ዶላር የሚሸጥላቸው ባቀረቡት ዋጋ ላይ በመመስረት መሆኑን አስታውቋል። ሆኖም ማንኛውም ባንክ ለጨረታ ከተዘጋጀው የዶላር መጠን ውስጥ ከ20% የበለጠ ማግኘት እንደማይችል ባንኩ ገልጿል። ባንኮች ክፍያቸውን መፈጸም ያለባቸው ጨረታው በሚካሄድበት ዕለት መሆኑንም ብሔራዊ ባንክ አክሏል። የኢትዮጵያ ብሔራዊ ባንክ የገበያውን ሁኔታ መሰረት በማድረግ ተመሳሳይ ጨረታዎችን በሚቀጥሉት ሳምንታት ውስጥ ሊያካሄድም እንደሚችልም ጠቁሟል።